ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም ርዕሶችን እናስቀድም። አዲስ በወጣው መመሪያ መሰረት በርካታ ነጋዴዎች ላይ እርምጃ መወሰዱ ተሰማም። ለመሆኑ መመሪያው ምንድነው? የምትሰሙት ይሆናል። ከግብር ክፍያ ጋር በተያያዘ በሺዎች የሚቆጠሩ ውሳኔዎች ላይ ቅሬታ ቀረበም። ይህን ቅሬታ ተከትሎም የሚመለከተው አካል አነጋጋሪ ምላሽ ሰጥቷል። በዝርዝር እናጋራችኋለን። በቅርቡ የተዘጋጀው ደረጃ አስገዳጅ ሆኖ መቅረቡ ተነገረም። በዚህም ደረጃውን ለመተግበርም መመሪያ መዘጋጀቱ ተነግሯል። የምናጋራችሁ መረጃችን ነው። አሰቃቂ በሆነ አደጋ የሕፃን ልጅ ሕይወት ማለፉ ተሰማም። በዝርዝር ከምንመለከታቸው ዜናዎቻችን መካከል ይገኝበታል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።
ከግብር ክፍያ ጋር በተያያዘ ከ12,000 በላይ ውሳኔዎች ላይ ቅሬታ ቀረበም። በዚህም ከግብር ከፋዮች የቀረበ ከፍተኛ የግብር ክፍያ ውሳኔ ቅሬታ 53% ያህሉ ተገቢ ሆኖ መገኘቱም ተሰምቷል። ይህን ተከትሎም በባለፈው በጀት ዓመት ከኦዲት ጋር በተያያዘ ከ12,000 በላይ ውሳኔዎች ላይ ቅሬታ መቅረቡን የአዲስ አበባ ገቢዎች ቢሮ አስታውቋል። ከገቡት ቅሬታዎች መካከልም ወደ 6,000 ያህሉ ቅሬታው ተገቢነት ያለው ሆኖ መገኘቱን የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተሩ አቶ ሰውነት አየለ ተናግረዋል። ዳይሬክተሩ አክለውም ግብር ከፋዩ ባቀረበው ቅሬታ መሰረት በኦዲተሩ የተሰጠው ውሳኔ ትክክል አለመሆኑ ተጣርቶ 53% ሊሻሻል ችሏልም ሲሉ አስረድተዋል። በተጨማሪም ለቅሬታዎቹ 97% ምላሽ የተሰጠበት መሆኑን ያነሱት አቶ ሰውነት ቢሮ በዘረጋው አሰራር የኦዲት ጥራት አረጋጋጭ የስራ ክፍል መቋቋሙን ተናግረዋል ሲል ኢትዮ ኤፍኤም ዘግቧል። እንዲሁም ደግሞ የተዘረጋው አሰራር በኦዲተሮች የሚወሰን የግብር ክፍያ ውሳኔ ምን ያህል ትክክለኛ ነው የሚለውን የሚያጣራ እንደሆነም ተነግሯል። በሌላ በኩል በግብር ከፋዮች ላይ ያለ አግባብ ከፍተኛ የሆነ ግብር ተተምኖ ከሆነ በማጣራት ውሳኔው ውድቅ ሆኖ እንዲሻሻል እንደሚደረግም ተነግሯል። በክልሉ በተከሰተው የጎርፍ አደጋ ከ1900 በላይ ቤቶች ላይ ጉዳት መድረሱ ተሰማም። ከቀናት በፊት በጋምቤላ ክልል በተከሰተው የጎርፍ አደጋ ከ1900 በላይ ቤቶች ላይ ጉዳት መድረሱን የጋምቤላ ክልል አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በዚህም በክልሉ የተከሰተው የጎርፍ አደጋ ደግሞ በኮሪደር ልማት ጋር በተያያዘ በተዘጉ የውሃ ማፋሰሻ ቱቦዎች ምክንያት እንደሆነም ኮሚሽኑ ገልጿል ነው የተባለው። ይህ አደጋ ታዲያ በቤቶችና በንብረቶች ላይ ጉዳት ቢያደርስም በሰው ላይ ግን ጉዳት አልደረሰም ነው የተባለው። የጋምቤላ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጃክ ጆሴፍ ሐምሌ 18 ቀን 2017 ዓ.ም በጋምቤላ ዋና ከተማ የጣለውን ከባድ ዝናብ ተከትሎ በአምስት ቀበሌዎች ላይ ጉዳት መድረሱን ተናግረዋል። በክልሉ የተከሰተው የጎርፍ አደጋ በከተማዋ እየተገነባ ባለው የኮሪደር ልማት ጋር ተያይዞ የማስተንፈሻ ቱቦዎች በቆሻሻ መዘጋታቸው ለአደጋው መንስኤ መሆኑንም ኮሚሽነሩ መግለጻቸውን ሸገር ሬዲዮ ዘግቧል። በዚህም ከዚህ ቀደም በክረምት እየሞላ አደጋ ሲያስከትል የነበረው የባሮ ወንዝ አሁን ላይ የሞላ በመሆኑ በአካባቢው ማህበረሰብ ዘንድ ትልቅ ስጋት መፍጠሩን ኮሚሽነሩ ተናግረዋል። በመሆኑም የባሮ ወንዝ እየሞላ መምጣቱን ተከትሎ በአካባቢው ያሉ ሰዎችን ወደ ሌላ ቦታ እየሰፈሩ የጥንቃቄ መልእክትም እየተሰጠ መሆኑ ተሰምቷል።
የ6 ዓመት ሕፃን በጉድጓድ ወደ ተጠራቀመ ውሃ ውስጥ ገብቶ ሕይወቱ ማለፉ ተሰማም። ሐምሌ 22 ቀን 2017 ዓ.ም በአንድ ሕፃን ፎቶግራፍ የተደገፈ የአፋልጉኝ ማስታወቂያ በበርካታ የማህበራዊ ትስስር ገጾች ሲዘዋወር እንደነበር ይታወሳል። ታዲያ በትላንትናው ዕለት ይፈለግ የነበረው የመቀለ ከተማ የ6 ዓመቱ ሕፃን በተጠራቀመ የጉድጓድ ውሃ ውስጥ ሕይወቱ አልፎ መገኘቱ ተሰምቷል። ይህን ተከትሎም በአጸደ ሕፃናት ሲውል የነበረው ልጃችን ወቅቱ ክረምት በመሆኑ ሰፈር ላይ ትተነው ሄደን ስንመለስ ግን የለም ሲሉ የሕፃኑ ወላጆች መናገራቸውን ቲክቫህ ኢትዮጵያ አስነብቧል። መጨረሻ ላይ ግን በመንደራችን በሚገኝ ያላለቀ ሕንፃ ግቢ በተጠራቀመ የጉድጓድ ውሃ ነፍሱ ወጥቶ አግኝተነዋል ሲሉ ወላጆቹ አክለዋል። በዚህም የሟቹ ሕፃን አባት ወላጆች በክረምት ጊዜያት ባካችሁን ለልጆቻችሁ ልዩ ጥንቃቄና ክትትል አድርጉ ሲሉም መልእክታቸውን አስተላልፈዋል ተብሏል። እንዲሁም በተመሳሳይ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ማለትም በለሚኩራ ክፍለ ከተማ አካባቢ በተቆፈረ ጉድጓድ ውስጥ በመግባቱ ምክንያት አንድ ሕፃን ሕይወቱ ማለፉንና በንፋስ ስልክ ላፍቶ ክፍለ ከተማም እንዲሁ የ7 ዓመት ታዳጊ በመኖሪያ ግቢ ውስጥ ባለ የፍሳሽ ማጠራቀሚያ ታንከር ውስጥ ወድቆ ሕይወቱ ማለፉን በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። ይህን ተከትሎም የአዲስ አበባ ከተማ አስተዳደር እሳትና አደጋ ስራ አመራር ኮሚሽን የጥንቃቄ መልእክት ማስተላለፉም ይታወሳል። ኮሚሽኑም በመልእክቱ ለመሰረተ ልማት አገልግሎት ታስበው የሚቆፈሩ ጉድጓዶች ሕፃናትን ለአደጋ እያጋለጡ በመሆኑ ጥንቃቄ ሊደረግ ይገባልም ብሏል። በቅርቡ የተዘጋጀው የፍጥነት መገደቢያ ደረጃ አስገዳጅ ሆኖ መቅረቡ ተሰማም። የኢትዮጵያ ደረጃዎች ኢንስቲትዩት የተሽከርካሪ ፍጥነት መገደቢያን በተመለከተ ከዚህ ቀደም የነበረውን ደረጃ አስገዳጅ በማድረግና በማሻሻል በቅርብ ጊዜ በድጋሜ ማውጣቱን አስታውቋል። እንደ አውሮፓውያኑ አቆጣጠር በ2019 በግል ባለሀብቶች ጥያቄ መሰረት የፍጥነት መገደቢያ መሳሪያ ደረጃ መዘጋጀቱንና የተዘጋጀው የፍጥነት መገደቢያም ከአቅጣጫ መጠቆሚያ ጋር ተጣምሮ መሰራቱ ይታወሳል። በዚህም የትራንስፖርትና ሎጂስቲክስ ሚኒስቴር ፍጥነት መገደቢያው ከአቅጣጫ መጠቆሚያ ወይንም GPS ጋር ተጣምሮ የሚወጣ ከሆነ በርካታ የጎንዮሽ ጉዳቶች ይኖረዋል በሚል እንደ አውሮፓውያኑ አቆጣጠር በ2021 በሁለቱም የአሰራር አማራጮች መሰራት እንዲችል ተደርጎ በድጋሜ መስተካከሉን በኢንስቲትዩቱ የኤሌክትሮ መካኒክ ደረጃ ዝግጅት ፕሮጀክት ስራ አስኪያጁ አቶ ሙሉጌታ ሙጬ ተናግረዋል። ከዚህ ቀደም የነበሩ ደረጃዎች ተፈጻሚነት በፈቃደኝነት ላይ የተመሰረቱ መሆናቸውን ያነሱት አቶ ሙልጌታ በቅርቡ የተዘጋጀው ደረጃ ግን አስገዳጅ ሆኖ መቅረቡን ተናግረዋል። በተጨማሪም ደግሞ የተዘጋጀውን ደረጃ ለማጠናከርና ተፈጻሚ ለማድረግም የፍጥነት መገደቢያ መመሪያ ስለመዘጋጀቱም በመንገድ ደህንነትና መድህን ፈንድ አገልግሎት ከፍተኛ ባለሙያ የሆኑት አቶ በአምላኩ አለማየሁ ገልጸዋል። በዚህም ከዚህ ቀደም በነበረው ከተለያዩ ሀገራት የተለያዩ መሳሪያዎች በደንብ ቁጥጥር ሳይደረግባቸው ይገቡ እንደነበር አንስተው መመሪያው ደግሞ ይህንን በደንብ ያጣራና ሕጋዊ አሰራርን እንዲከተሉ የሚያደርግ ስለመሆኑም አክለዋል። በሌላ በኩል በቅርብ ጊዜ የተሻሻለው የተሽከርካሪ ፍጥነት መገደቢያ አስገዳጅ ደረጃ በድጋሜ መታየትና መሻሻል የሚገባው ስለመሆኑ ደግሞ የቴክኖሎጂ ባለሙያው አቶ ዳኛቸው ደምረው መናገራቸውን አህዱ ዘግቧል። በመሆኑም አሁን ላይ የኤሌክትሪክ ተሽከርካሪ እየበዛ ከመሄዱ አንጻር በመመሪያው እንዲካተት ለማድረግም እየተሰራበት እንደሚገኝ ተነግሯል። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ እርዳታዎች ዋጋ ንረት እንዲባባስ መደረጉ ተነገረም። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረትን እንዲያባብሱ በማድረግ የድሆችን የኑሮ ሁኔታ የበለጠ እያወሳሰቡት እንደሆነ ተመላክቷል። ይህን ያመላከተው ደግሞ በዚህ ሳምንት ይፋ የሆነው የ2025 የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ ሪፖርት ነው። ሪፖርቱ እንደሚያሳየው ከሆነ የእርዳታ ገንዘቦች የሀገር ውስጥ የምግብ አቅርቦት ውስን በሆነበት ወቅት ወደ ገበያ ሲገቡ የዋጋ ግሽበት እንዲጨምር ምክንያት ሆነዋል የተባለው። የኢትዮጵያ ምርታማ የሴፍትኔት ፕሮግራም የሰጠው የገንዘብ ድጋፍ የዋጋ ግሽበትን በመጨመር የድሆችን የመግዛት አቅም ቀንሷል ሲል በምሳሌነት ጠቅሷል። ይህ ደግሞ በምግብ ዋስትና እጦትና በጤናማ ምግብ ዋጋ ንረት እየተሰቃየች ባለችው ኢትዮጵያ ላይ ተጨማሪ ጫና እንደፈጠረ ማሳየቱንም ካፒታል ጋዜጣ ዘግቧል። በተመሳሳይ መልኩ ኢትዮጵያ በ2024 ከፍተኛ የምግብ እጥረት ካለባቸው አምስት ሀገራት አንዷ መሆኗን መነገሩ ይታወሳል። በዚህም ደግሞ የጤናማ ምግብ ዋጋ ከ2017 ዓ.ም ጀምሮ ከ2.94 ዶላር ወደ 4.47 ዶላር በማደጉ በተለይም ውስን ገቢ ያላቸው ዜጎች ላይ ጤናማ ምግብ እንዳያገኙ በማድረግ ከባድ ፈተና ውስጥ እንደከተታቸውም ሪፖርቱ ጠቁሟል። ይህንን ችግር ለመፍታትም የገንዘብ እርዳታን ከምግብ ዋጋ ጋር ማስተሳሰር ወይንም ደግሞ ቀጥተኛ የምግብ እርዳታ መስጠት የበለጠ ውጤታማ እንደሆነም ይመክራል። በተጨማሪም ዘላቂ የግብርና ስርዓቶችን መገንባትና የዋጋ መረጋጋትን የሚያረጋግጡ ፖሊሲዎችን መተግበር ዘላቂ መፍትሄዎች ሊሆኑ እንደሚችሉም ጠቁሟል። የተሰረቀ የመኪና ስፖኬ ከሌባ በመቀበል ሲያከማች የነበረ ተጠርጣሪ በቁጥጥር ስር መዋሉ ተገለጸ። በመዲናዋ በአዲስ ከተማ ክፍለ ከተማ አሜሪካን ግቢ ተብሎ ከሚጠራው አካባቢ በሸራ ቤት ውስጥ የተሰረቁ የመኪና ዕቃዎችን ከወንጀል ፈጻሚዎች የሚቀበል ግለሰብን በቁጥጥር ስር መዋሉን ፖሊስ አስታውቋል። ግለሰቡ የተያዘው ቀደም ብሎ በተገኘ መረጃ መሰረት የፍርድ ቤት መበርበሪያና መያዣ ትዕዛዝ በማውጣት ፍተሻ በተደረገበት ወቅት ነው ተብሏል። በተደረገው ብርበራና ፍተሻም 59 የልዩ ልዩ ተሽከርካሪዎችን ስፖኬ ከአንድ ተጠርጣሪ ጋር ሊይዝ መቻሉን ፖሊስ አክሎ ገልጿል። በዚህም ፖሊስ በተጠርጣሪው ላይ ምርመራ የማስፋት ተግባሩን አጠናክሮ የቀጠለ ሲሆን፣ ከዚህ ቀደም የመኪና ስፖኬ ተሰርቆብኛል የሚል ማንኛውም ግለሰብ ሲኤምሲ አካባቢ ፖሊስ ጣቢያ በአካል በመቅረብ እቃውን በመምረጥ መረከብ የሚችል መሆኑንም አስታውቋል። የተሽከርካሪ ባለቤቶችም ሆኑ አሽከርካሪዎች ስርቆት ሲፈጸምባቸው በደላላም ሆነ በግላቸው ከሌባ ተቀባዮች ጋር በመደራደር ንብረታቸውን በገንዘብ እንደሚገዙ መታዘቡንም ጠቅሷል። በአዲስ አበባ ከተማ አስተዳደር ለሚኩራ ክፍለ ከተማ በመኖሪያ ቤቶችና መዝናኛ ስፍራዎች ላይ ተሽከርካሪዎቻቸውን አቁመው የሚሄዱትን ሰዎች የመኪና ስፖኪዎችን እየገነጠሉ የስርቆት ወንጀል ሲፈጽሙ እንደነበርም ፖሊስ አስታውሷል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የወጣውን መመሪያ ተግባራዊ አላደረጉም በተባሉ ከ250 በላይ ነጋዴዎች ላይ እርምጃ ተወሰደም። የአዲስ አበባ ከተማ አስተዳደር ካቢኔ ነጋዴዎች እስከ 4 ሰዓት አምሽተው እንዲሰሩ ያወጣውን መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች ላይ እርምጃ መውሰዱን የከተማ አስተዳደሩ ንግድ ቢሮ አስታውቋል። በዚህም መመሪያው ተግባራዊ ከመደረጉ በፊት በሁሉም ክፍለ ከተሞችና በወረዳዎች ላይ ነጋዴዎችን በማሰባሰብ ሰፊ የግንዛቤ ማስጨበጫ ሲሰጥ መቆየቱን ደግሞ የቢሮው ኮሚኒኬሽን ዳይሬክቶሬት ዳይሬክተሩ አቶ አሸናፊ ብርሃኑ ተናግረዋል። የአዲስ አበባ ከተማ አስተዳደር ካቢኔ ያወጣው ደንብ ቁጥር 185/2017 የካቲት 29 2017 ዓ.ም የጸደቀ ሲሆን፣ ይህን ደንብ ደግሞ መመሪያዎች ተዘጋጅተውለት ከመጋቢት 10 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ መጀመሩ ይታወሳል። ይህን ተከትሎ መመሪያውን ተግባራዊ ባላደረጉ፣ በተለይም በኮሪደር ልማት በለሙ አካባቢዎች ላይ ሆን ብለው ሱቃቸውን በዘጉና መብራት ሳያበሩ በተገኙ ነጋዴዎች ላይ እርምጃ መወሰዱ ተሰምቷል። በዚህም እርምጃ ደግሞ ከ250 በላይ በከተማዋ የሚገኙ ነጋዴዎች አስተዳደራዊና የጽሁፍ ማስጠንቀቂያ እንደተሰጣቸው የተገለጸ ሲሆን፣ በዚህ ጉዳይ ላይ ጥብቅ ቁጥጥርና ክትትል በማድረግ የሚወሰደውን እርምጃ ቢሮ አጠናክሮ እንደሚቀጥልም አብራርተዋል። በተጨማሪም በመመሪያው መሰረት እስከ ምሽት ድረስ የንግድ ቤቶችን መብራቶች በማብራት ለተገልጋይ ክፍት አድርገው አገልግሎት የማይሰጡ ነጋዴዎች ከማስጠንቀቂያ በኋላ የ10,000 ብር ቅጣት እንደሚጣልባቸውም ተገልጿል። ስለሆነም ነጋዴዎች አዲሱን አሰራር ተከትለው ስራቸውን በሚያከናውኑበት ወቅት የትራንስፖርት እጥረትና የደህንነት ስጋት እንዳያጋጥማቸው ደግሞ ከጸጥታ አካላት ጋር እየተሰራ ስለመሆኑም ተነግሯል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።